ሰላም ጤና ይስጥልን። ይህ ቻናል ዋን ነው። ከሰዓቱ ዜናዎች ጋር ወይንሸት ዘውዴ ነኝ። በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ፋብሪካ ግንባታ ስምምነት ተደርጓል። 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ኢትዮጵያን ከዓለም ግንባር ቀደም አምራቾች ተርታ ያሰልፋታልም ተብሏል። ማህሌት ደመላሽ ዝርዝሩን እንደሚከተለው ታቀርበዋለች።
በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ተፈራርመዋል። 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ፕሮጀክቱ በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚመረትበት ሲሆን ኢትዮጵያን ከዓለም ግንባር ቀደም አምራቾች መካከል አንዷ ያደርጋታልም ተብሏል። ለዘመናት ለተፈተኑ ገበሬዎቻችንም አስተማማኝ የማዳበሪያ አቅርቦት የሚያረጋግጥና ለምግብ ሉዓላዊነትም ወሳኝ እርምጃ እንደሚሆንም ተገልጿል።
አዲስ አበባ ከተማ ዓለም አቀፍ የከተማ ውድድር ላይ የወርቅ ተሸላሚ ሆናለች። በፍጥነት አስተዳደር ላይ ሕጎችን በማውጣትና ተግባራዊ በማድረግ የመንገድ ደህንነትን ያሻሻሉ ከተሞች ውድድር ላይ ነው አሸናፊ የሆነችው። ለዝርዝሩ አማሩ ገብሩ።
አዲስ አበባ ከተማ ዓለም አቀፍ የከተሞች ውድድር ላይ የወርቅ ተሸላሚ ሆነች። በብሉምበርግ ፊላንትሮፒ በፍጥነት አስተዳደር ላይ ሕጎችን በማውጣትና ተግባራዊ በማድረግ የመንገድ ደህንነቶችን ያሻሻሉ ከተሞችን አወዳድሮ እውቅና ሰጥቷል። በአይነቱ የመጀመሪያ በሆነው ብሉምበርግ Initiative for Global Road Safety ዋሽንግተን ዲሲ ከተማ ላይ በተዘጋጀው ፍጥነትን ማስተዳደር ዓለም አቀፍ ውድድር ላይ ከታጩ 8 ከተሞች መካከል አዲስ አበባ ከተማ አንደኛ በመውጣት የወርቅ ተሸላሚ ሆናለች። ከ2015 እስከ 2017 ዓመተ ምህረት በ initiative ውስጥ ያሉ ከተሞችና አስተዳደሮች በዓለም ጤና ድርጅት የሚመከሩ የፍጥነት ገደቦችን ወስደው ተግባራዊ እንዲያደርጉ ጥሪ ተደርጎላቸው ሲሰሩ ቆይተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማችን ባስመዘገበችው ተጨባጭ ውጤት በዓለም አቀፍ ደረጃ የወርቅ ሽልማት አሸናፊ በመሆኗ ታላቅ ክብር ተሰምቶናል። እውቅናው ከተማችን ፍጥነትን ለማስተዳደርና የመንገድ ደህንነትን ለማሻሻል የምትወስደውን ጠንካራ ቁርጠኝነት ዳግም የሚያረጋግጥ ነው ብለዋል። በሽልማቱ የተገኘው 100,000 ዶላር በቀጣይ የከተማዋ መንገዶች ደህንነታቸው የተጠበቀ፣ ጤናማና ለነዋሪው ተስማሚ፣ ምቹ፣ አካታች እንዲሆኑ ለሚያስችሉ ስራዎች እገዛ እንደሚያደርግ ተገልጿል። የብሉምበርግ ኤልፒ እና የብሉምበርግ ግብረሰናይ ድርጅት መስራች፣ የዓለም ጤና ድርጅት ተላላፊ ያልሆኑ በሽታዎችና ጉዳቶች አምባሳደር እንዲሁም የኒውዮርክ ከተማ 108ኛው ከንቲባ ማይክል አር ብሉምበርግ በፍጥነት ማሽከርከር በሀገራቸው በየዕለቱ 1600 ሰዎች ሕይወታቸውን እንደሚያጡ ተናግረዋል። ይሁን እንጂ የትራፊክ አደጋ በዓለም አቀፍ ደረጃ ልንከላከለው የምንችለው የሞትና የጉዳት መንስኤ በመሆኑ ከተለያዩ አገሮችና አጋር ድርጅቶች ጋር በትብብር እየሰራን ነው ብለዋል። በፍጥነት አስተዳደር ውድድር ያሸነፉ ከተሞች ያከናወኗቸውን ውጤታማ ስራዎች በመለየትና ልዩ ትኩረት እንዲያገኙ የማድረግ ስራ እንደተሰራ ተገልጿል። በውድድሩ አዲስ አበባና ቦጎታ የወርቅ አሸናፊ ከተሞች ሲሆኑ ቤንጋሉሩ፣ ቦነስ አይረስና ጓድላጅራ የብር እንዲሁም ካምፓላ፣ ሞምባሳና ኪቶ የነሐስ ሽልማት አሸንፈዋል ሲል የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያወጣው መረጃ ያመላክታል።
የአፍሪካ ህብረት ሴቶች በሰላም ግንባታ ያላቸውን ሚና ለማሳደግ ልዩ ትኩረት ሰጥቶ እንደሚሰራ የህብረቱ ሊቀመንበር ተናግረዋል። የአፍሪካ ህብረት ሊቀመንበር መሐመድ አሊ የሱፍ አዲስ ከተሾሙት የህብረቱ ሴቶች የሰላምና ደህንነት ልዩ ልዑክ አምባሳደር ላይቤራታ ሙላሙላ ጋር በአዲስ አበባ ውይይት አካሂደዋል። ጸጋነሽ ተሰማ ዝርዝሩን እንደሚከተለው ታቀርበዋለች።
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ አዲስ ከተሾሙት የህብረቱ የሴቶች የሰላምና ደህንነት ልዩ ልዑክ አምባሳደር ላይቤራታ ሙላሙላ ጋር በአዲስ አበባ የመጀመሪያ ስትራቴጂካዊ ውይይት ማድረጋቸው ተነገረ። ሊቀመንበሩ በአፍሪካ ህብረት የግጭት አፈታት ጥረቶች ውስጥ የሴቶች መሪነትና ጥበቃ ዋነኛ የትኩረት ማዕከል መሆን እንደሚገባውም ገልጸዋል። አምባሳደር ላይቤራታ የስራ ኃላፊነት እንደ አጀንዳ 2036 እና የአፍሪካ ህብረት የሰላምና ደህንነት መዋቅር ወይም APSA ካሉ የረጅም ጊዜ ግቦች ጋር ከመተሳሰሩ ባሻገር ህብረቱ የሚመራቸውን ድርድሮችና የሰላም ሂደቶች ላይ ከሴት አሸማጋዮችና የስርዓተ ጾታ እይታዎች ጋር የማቆራኘት ግብ ያለው መሆኑንም ተናግረዋል። በሴቶች ለሚመሩ ኢኒሼቲቮች ዘላቂ የፋይናንስ አቅርቦት ሊኖር ይገባል ያሉት ሊቀመንበሩ፣ በዚህ ረገድ አፍሪካ ህብረት ለተለያዩ ፕሮጀክቶች ሙሉ ድጋፉን እንደሚሰጥም አረጋግጠዋል። ውይይቱ የአፍሪካ ህብረት አህጉራዊና የአባል ሀገራትን ቃል ኪዳኖች ወደሚጨበጥ ውጤት በመቀየር ሴቶችና ልጃገረዶች በአህጉሪቷ የሰላምና ደህንነት ሂደቶች ያላቸውን ሚና በማሳደግ ለውጥ ለማምጣት ያለውን ጽኑ ቁርጠኝነት እንደሚያሳይ ተገልጿል። መረጃውን ያገኘነው ከኢዜአ ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ፍቃድ የመሰረዝ እርምጃ እንደሚወስድ አስጠንቅቋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ እንደተናገሩት፣ የአውሮፕላን አብራሪነት ፍቃድ ወስደውና አውሮፕላን ገዝተው ስራ ባልጀመሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታውቋል። አናውል ተስፋ ዝርዝሩን ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ላይ ፍቃድ የመሰረዝ እርምጃ እንደሚወስድ አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የአውሮፕላን አብራሪነት ፍቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታወቁ። ሚኒስተሩ እንደገለጹት አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፍቃድ የወሰዱ ሲሆን፣ ሌሎች ደግሞ አውሮፕላን ቢኖራቸውም ሌሎች የንግድ ስራዎች ላይ ተሰማርተዋል። ስትፈልጉ በረራ እየሰራችሁ፣ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል አይቻልም። ወይ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነም ከዘርፉ ውጡ ብለዋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑ ውይይት ያደረጉት ሚኒስተሩ ኃላፊነታቸውን ያልተወጡ ድርጅቶች ፍቃዳቸው እንደሚሰረዝ አስጠንቅቀዋል። ጠንካራ የሀገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና በዚህም የድርጅቶቹንና የአውሮፕላንን ቁጥር መጨመርና በሙሉ አቅም መስራት እንደሚደግፍ ገልጸዋል።
በአዲስ አበባ በተጠናቀቀው በጀት ዓመት ሙስናን በመከላከል 1.4 ቢሊዮን ብር የሚገመት ሀብት ከምዝበራ ማዳን መቻሉን የከተማዋ ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የከተማዋ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲ በዚህ ወቅት እንደተናገሩት፣ በመዲናዋ ሙስናን ለመታገል ከሚወሰዱ እርምጃዎች በተጓዳኝ ሌብነትን የሚጸየፍ ትውልድ ለመገንባት እየተሰራ መሆኑንም ገልጸዋል። የአምቦ ዩኒቨርሲቲ ሪፈራል ሆስፒታል በአንድ ግለሰብ አንገት ላይ ተከማችቶ የነበረ 3.5 ኪሎ ግራም ስብ በ5 ሰዓታት የተሳካ የቀዶ ሕክምና አስወግዶለታል። ማህሌት ደመላሽ ዝርዝሩ እንደሚከተለው ታቀርበዋለች።
የአምቦ ዩኒቨርሲቲ ሪፈራል ሆስፒታል በሰውነቱ ላይ አላስፈላጊ የስብ ክምችት የነበረበትን የ40 ዓመት ግለሰብ የቀዶ ጥገና ሕክምና በተሳካ ሁኔታ ማከናወኑን ገልጸዋል። ግለሰቡ በአንገቱ አካባቢ የተከማቸው ስብ ወደ ደረቱ ወርዶ የመተንፈሻ ችግር እንዲገጥመው አድርጎት ነበር የተባለ ሲሆን፣ ከቀዶ ጥገናው በኋላ 3.5 ኪሎ ግራም ክብደት ያለው ስብም ከሰውነቱ ወጥቷልም ተብሏል። የቀዶ ጥገና ሕክምናውን ለማጠናቀቅ 5 ሰዓታትን የፈጀ ሲሆን ዶክተር ኦብሳ ቢራቱ መርተውታል። ከቀዶ ጥገናው በኋላም ታማሚው በመልካም ጤንነት ላይ ይገኛል።
የቻናል ዋን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ አንድ ዘገባ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ በቀለማት ላይ የተለያዩ ምርጫዎች ይኖሩናል። የተወሰነው ጥቁር፣ ነጭ፣ ቢጫ እያለን እንደየፍላጎታችን ቀለማትን ልንመርጥ እንችላለን። ግን ደግሞ ባለሙያዎች ቀለም ምርጫችን ከባህሪያችን ጋር የሚወሰን ነው ይላሉ። በዚህ ጉዳይ ላይ አናውል ተስፋ የሚከተለውን ዘገባ አዘጋጅቷል።
የምንመርጠው የልብስ ቀለም ስለ ማንነታችን ምን ይናገራል? ስንመርጥስ ከምን አንጻር ነው? ይህ ቀለም ከኔ ጋር ይሄዳል፣ ይህ ያምርብኛል ስንል ስለ ማንነታችን ሊናገር እንደሚችል አስበን እናውቃለን? በአዲስ አበባ ከተማ በተለያዩ ቦታዎች አልባሳትን ሲመርጡ ያገኘናቸው ሰዎችንና እንዲሁም የተለያዩ አልባሳትን በመሸጥ የሚተዳደሩ የሱቅ ባለቤቶችን ይህንን ጥያቄ አቅርበንላቸዋል።
ይባላል እንደ theory ደረጃ እና በተወሰነ እስማማለሁ። አብዛኛው ጊዜ የምጠቀማቸው ልብሶች more ይሄ basic የሆኑ color ኦች ናቸው። ለምሳሌ እንደ blue black፣ ጥቁር፣ brown፣ gray እነዚህ ልብሶች አዘወትራለሁ።
ደንበኞቻችን ወጣቶች በአብዛኛው ጊዜ ደመቅ ያለ ቀለም ይፈልጋሉ። እንደዚህ አይነት ቀለሞች ይፈልጋሉ። ሎሚ color፣ እንደዚህ khaki color፣ ቀይ። ወጣቶች በአሁኑ ሰዓት እንደዚህ አይነት ደማቅ color ኦች ናቸው የሚፈልጉት። ትላልቅ ሰዎች ሲመጡ ነው በአብዛኛው ዝም ያለ color የሚፈልጉት፣ ትላልቅ ሰዎች ሲመጡ ነው።
በእርግጥ እንደ ፍላጎታቸው ነው። ብዙም push ማደርገው ነገር የለም። ግን suggest ሳደርግ ብዙ ጊዜ ከነሱ ከቆዳ ቀለም አንጻር እንደዛ እያየው ያው suggest አደርጋለሁኝ።
በአዲስ አበባ ከተማ የአክሲዮስ የስነ ልቦና አገልግሎት መስራች ትንሳኤ መሰኔና የኢትዮጵያ ሰዓሊያንና ቀራጺያን ማህበር ፕሬዝዳንት ሰዓሊ አክሊሉ መንግስቱ በዚህ ጉዳይ ላይ ማብራሪያ ሰጥተውናል።
የምንመርጠው የልብስ ቀለም ቀጥታ ከማንነታችን ጋር ተያያዥነት ባይኖረው እርስ በርስ ግን የተያያዙ ነገሮች ናቸው። የምንመርጣቸው የልብስ ቀለሞች ከባህሪያችን ጋር፣ በእለቱ ካለን የስሜት ጋር የተያያዘ ነው። አንዳንዴ ደግሞ ከስሜታችን ደግሞ ተነስተን ወይም ካለን ባህሪ ደግሞ ተነስተን የልብስ ቀለሞቻችንን ልንመርጥ እንችላለን። በተፈጥሮ አሁን ሰማያዊ፣ ቡኒ፣ አረንጓዴ፣ ቢጫ የመሳሰሉ ቀለሞችን በተፈጥሮ እንደምንወዳቸው ወደ እነዚህ አይነት ቀለሞች ከተፈጥሮ ጋር በይበልጥ የተያያዙ ስለሆኑ ወደ እነዚህ ቀለሞች በጣም እንደምንሳብ በዚህ ላይ መሰረት ያደረጉ theory ዎች ወይም ንጽረተ ዓለሞች አስተያየቶች አሉ። ደግሞ ከዚህ በተቃራኒው ከልምዶቻችን፣ በህይወታችን ከሚገጥሙን መልካም የሚሆን መልካም ያልሆኑ ገጠመኞች ጋር ተያይዞ በእነሱ ላይ ደግሞ መሰረት አድርጎ የተሰሩ theory ዎች አሉ። ግን በህይወታችን ላይ ሁለቱንም ነው የምናስኬደው። ሁለቱም እኛ ላይ ተጽዕኖ ያሳድራሉ።
ቀለም ራሳቸው የሆነ power እና meaning ም አላቸው። በእነዚህ ምክንያት እንዲሁም በእኛ ሀገር እንኳን ስንመለከተው አብዛኛው ያው already ከእምነታዊ ጋር በተያያዘ መልኩ ቀዝቀዝ ያለ ቀለም የምንወድ ሰዎች ነን። እምነታችን እንደዚሁ ማለት ነው። ስለዚህ ባህሪያችን እንደዚሁ ትንሽ እኛ አይናፋሮች ነን በአጠቃላይ ማለት ይቻላል አይደለ? ወይም ደግሞ በሌላ አነጋገር ፈሪሃ እግዚአብሔር ያለ ሰዎች ነን አበሾች ስንባል ማለት ነው። በእንደዚህ ምክንያት የቀለም ምርጫችን ቀዝቀዝ ያለ ቀለሞች እንመርጣለን። ቀለም እንደ ባህሪያችን ይለወጣል። አንዳንድ ጊዜ ለምሳሌ ቁጡ የሆነ፣ aggressive የሆነ ወይም ትንሽ mental ሰኪ ደግሞ የሆነ ሰው ደግሞ አለ፣ እንዲሁ ትንሽ ደመቅ ያለ ነገር መልበስ ይወዳል። አሁን ለምሳሌ ቀይ ሱሪ የሚለብስ ብዙ በአሁኑ ሰዓት ላይ ትንሽ እየመጣ ነው ያለው። አንድ ወጣቶች ላይ አያለው ደመቅ ያለ ነገር፣ በእኛ ጊዜ ግን የለም። ቀይ ሱሪ የሚለብስ ወንድ የለም naturally። አሁን ግን እየተፈጠረ የመጣው ስለዚህ ምንድን ነው ያው እንግዲህ የባህሪ ለውጦችም የአመለካከት ለውጦችም እየተቀየር ሲሄድ ያው ብዙ ነገሮች ይለወጣሉ።
አብዛኛውን ጊዜ አልባሳትን የምንመርጥበት መንገድ በባህልና በማህበራዊ ሕይወት ተጽዕኖ ስር ሲወድቅ እንመለከታለን። ሆኖም የምንመርጠው የቀለም ምርጫ ስለ ማንነታችን፣ ስለ ስሜታችን ይናገራል። እርሶስ የምመርጠው የልብስ ቀለም ስለ ማንነቴ ይናገራል ብለው ያምናሉ? ዜናውን ያጠናቀርኩላችሁ አናውል ተስፋ ነኝ።
የኢትዮጵያ መድን ድርጅት በተጠናቀቀው በጀት ዓመት 13.3 ቢሊዮን ብር ገቢ መሰብሰቡን አስታውቋል። የድርጅቱ ዋና ስራ አስፈጻሚ አቶ አቤል ታደሰ እንደተናገሩት ከተሰበሰበው ገቢ ውስጥ 12.9 ቢሊዮን ብር ከጠቅላላ መድን ዘርፍ እንዲሁም ከህይወት መድን ዘርፍ ደግሞ 428 ሚሊዮን ብር ገቢ እንደተገኘ ተናግረዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ በበጀት ዓመቱ ከ6.5 ቢሊዮን ብር በላይ ለካሳ ክፍያ እንደተፈጸመም ጨምረው ገልጸዋል። ከቻናል ዋን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። የሴኔጋል አባወራዎች የእናቶችን ሞት ከመቀነስ ጋር በተያያዘ ትምህርት ቤት ሊገቡ ነው ተባለም። በዋና ከተማዋ ዳካር የተጀመረው ትምህርት በተባበሩት መንግስታት የሚደገፍ ነው ተብሏል። ሊዲያ ዝናቡ ተጨማሪ አላት።
በሴኔጋሏ ዋና ከተማ ዳካር ኢብራሂማ ዳይን የተሰኙ ኢማም አባወራዎችን ሰብስበው የቤት ውስጥ ስራዎች ላይ መሳተፍ እንዳለባቸው ማብራሪያ ሰጥተዋል። ይህ የአባወራዎች ትምህርት የሚደገፈው በተባበሩት መንግስታት ድርጅት ሲሆን የማስተማር ሂደቱም አወንታዊ ወንድነትን በጤናና በማህበራዊ ጉዳዮች ላይ መፍጠር ላይ ያተኩራል። ሴኔጋልን ጨምሮ ሌሎች የምዕራብ አፍሪካ ሀገራት ላይ ዋናና ወሳኝ የምንላቸውን የቤተሰብ ውሳኔዎች የሚወስኑት አባወራዎች ብቻ ናቸው። ውሳኔዎቹ ጤና ላይ ከፍተኛ ተጽዕኖ የሚያሳድሩ መሆኑም ተገልጿል። ህይወት ቀያሪ የሚባሉ እንደ ቤተሰብ ምጣኔ፣ ሐኪም ቤት መሄድ፣ የጤና ሽፋን ማግኘትና የወላጅ እንክብካቤን የመሳሰሉ ውሳኔዎች ላይ ሴቶቹ ለመወሰን ግዴታ የወንዶቹን ወይም የአባወራዎቹን ፍቃድ መጠየቅ ይኖርባቸዋል። ይህ ፕሮግራም በይፋ በሴኔጋል የተጀመረው እንደ አውሮፓውያኑ አቆጣጠር በ2011 ቢሆንም የህጻናትና የሴቶች ሚኒስቴርን ትኩረት መሳብ የቻለው በቅርብ ዓመታት ውስጥ ነው። እንዲሁም የእናቶችና የህጻናትን ሞት ለመዋጋት ውጤታማ ስልት መሆኑን ዘገባው ያትታል። ይህ የአባወራዎች ትምህርት በሌሎች የአፍሪካ ሀገራት በተለይም ኒጀር፣ ቶጎ እና ቡርኪና ፋሶ ተከትሎ የቀጠለ ነው። የአባወራዎቹ የትምህርት ሂደት ትኩረቱን የሴቶች መብት፣ እኩልነትና በሴቶች ላይ የሚፈጸሙ ጎጂ ባህላትን እንደሚያካትት የሲኤንኤን ዘገባ ያመላክታል።
የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለመጀመሪያ ጊዜ ዓለም አቀፍ የመሪዎች ግንኙነት በቻይና ቤጂንግ እንደሚታደሙ የቻይና የውጭ ጉዳይ ሚኒስቴር አስታውቋል።
አማሩ ገብሩ ተጨማሪ ይዞበታል።
በቻይና ቤጂንግ ከተማ በሚካሄደው የመከላከያ ትርኢት በዓል ላይ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለመጀመሪያ ጊዜ ይታደማሉ ተብሏል። ይህ የቻይና ወታደራዊ ትርኢት በዓል የድል ቀን እየተባለ የሚጠራ ሲሆን፣ ቻይና ከጃፓን ጋር ያደረገችውን ጦርነትና የሁለተኛው የዓለም ጦርነትን 80ኛ ዓመት መታሰቢያ ነው። በፈረንጆቹ የፊታችን መስከረም 3 ቀን ለሚከበረው ወታደራዊ ትርኢትም አስፈላጊው ዝግጅት የተጠናቀቀ ሲሆን፣ በበዓል ትርኢቱ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ ከ10,000 በላይ ወታደሮች የሚሳተፉበት ነው ሲል የቻይና የውጭ ጉዳይ ሚኒስትር ገልጿል። በበዓሉ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ጨምሮ የሌሎች 25 ሀገራት መሪዎች ይታደማሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ከቀናት በፊት ማሳወቃቸው ከቢቢሲ ያገኘነው መረጃ ያመላክታል።
ከቻናል ዋን የሰዓቱ ዜናዎቻችን እነዚህን ይመስሉ ነበረ። ስለምትከታተሉን እናመሰግናለን። የጣቢያው ዝግጅቶች ቀጥለው የሚቀርቡ ነው የሚሆኑት። አብራችሁ እንድትሆኑ አሁንም በድጋሚ ጋብዛለሁኝ። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። ጤና ይስጥልኝ።